ከዚህ በፊት modeling ይሰራ ነበረ።
ምንድን ነው? በመጀመሪያ
በ modeling ኡ ዘርፍ ከአንዱ አለም ጋር የተገናኘውበት ምክንያት ነበረ፣ ያውቀው ነበረ። ልጁ የሴት respect የሚባል ማለት ነው የለው። ይሄን ደግሞ እነ ብራ ገመድ ያውቃሉ። እዛን ቀን
ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። እንዴት ቆያችሁ? በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ጀምሩ። More ደግሞ like እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት እንግዲህ በጣም የሚያሳዝን ነገር ነው። ያው በመግቢያው ላይ እንደሰማችሁት በእህታችን በቀነኒ ጉዳይ ነው። እንግዲህ እህታችን የቀነኒ ጉዳይ እንደተዳፈነ እሳት በየቀኑ ወይም በየጊዜው እየፈገገ ያለ ነገር ነው። እንደምታውቁት በጣም ያሳዝናል። በጣም አንገት ያስደፋል። I don't know ምን እንደምላችሁ፣ ብቻ በጣም ነው የሚያሳዝነው። ምክንያቱም ደግሞ ምንድነው ቤተሰብን አሁን already ልጅቷ ሞታለች። አንዴ ልጅቷ አንዴ ሞታለች። ግን ቤተሰብን አንገት የሚያስደፋ ነገር የሚያደርጉት ነገር አለ ማለት አሁን እሱ መሸለም የሚገባው ነው። ሽልማቱ ቦታ ላይ እንዳያችሁት ጭራሽ award ላይ ተሸልሟልኝ። በእርግጥ ህዝቡ ሽልማቱ ይቀማ እያለ እየተንጫጫ ቢሆንም እናም ደግሞ ያው እርግጠኛ ባንሆንም ተቀምቷል ምናምን የሚል ነገር ቢኖርም ግን መጀመሪያውንስ ለምን ተሰጠ ነው? ሰው ገደልክ ተብሎ ይሸለማል? የእሱ ሽልማት እንደዛ ነዋ። ሰው ገደልክልን ተብሎ ነው የተሸለመው። Really ምክንያቱም ወጣ፣ ከዛ ይህ ሽልማት ተሸለመ። እንዴት ለምን I don't know ቢሊሊ ስላለና ልጅቷን ስለገደለ ነው መሰለኝ። እና ህዝብ ግን አንድ ሲሆን ምን መሰላችሁ እዚህ ላይ አሁን ቢሊሊ ስላለ ከፍ ያደረገው ማን ነው? ህዝብ ነው። ህዝብ ስላየለት ከዛ ስለተመለከተለት ሙዚቃውን ምናምን ነው አይደለ ቢሊሊ ብሎ famous የሆነው። አሁንም ያንን ቢሊሊውን ስናቆመው አሁንም ነገ ይዘፍናል እኮ፣ እችን ልጅ ገድሎ ግን ነገ ይዘፍናል፣ ምንም አይመስለውም። እና እንደዚህ አይነቱን ሰው ነገ ሲዘፍን ያን ዘፈን appreciate አለማድረግ፣ ምክንያቱም ሰው ነው ከፍ ያደረገው፣ ሰው ደግሞ ዝቅ ያደርገዋል። ከዛ በቃ famous ነቱ ያልፋል ማለት ነው። እና አሁን ይሄ ልጅ እችን እህት ገድሎ እችን ልጅ ገድሎ እኛ ግን አብረነው አሁንም የምናጨበጭብ ከሆነ፣ አሁንም የምናይለት ከሆነ ነገም ሌላኛው አርቲስት ተነስቶ ሚስቱን ይገላል፣ ተነስቶ እህቱን ይገላል፣ ተነስቶ እናቱን ይገላል። ምንም የሚሆነው ነገር የለም። ለምን? ታዋቂ ስለሆነ ብቻ። እና አሁን ላይ እየወጣ ያለው ፎቶ፣ በተለይ ይሄ ፎቶ በእውነቱ ይህን ፎቶ አይቶ ያላለቀሰ ሴት ካለ ለሴትነቱ አጠራጠራለሁ እኔ እንደግል። እና እንደዚህ ስትደበደብ እንደዚህ ስትታሽ ነበረ ልጅቷ። በጣም ያሳዝናል። ግን ለምን፣ ግን ለምን፣ በእውነት ለምን? እና ህዝቡ አንድ ሆኖ ሁሉም ሰው በአቅሙ ድምፅ ሆኖ የዚች ልጅን ሀቅ እንዲወጣ ማድረግ አለበት ብዬ አምናለሁ። የዚች ልጅ ሀቅ መውጣት አለበት። ተዳፍኖ ከቀረ አቃቢ ህግ ስላልከሰሰ ነው። በነገራችሁ ላይ አቃቢ ህግ ስላልከሰሰ የሆነ ታውቃላችሁ፣ 15 ቀን ይላሉ፣ ከዛ 15 ቀን ይላሉ፣ ከዛ ደግሞ ወደ ሶስት ጊዜ I think 15 ቀን 15 ቀን ከዛ 7 ቀን ተባለና ከዛ ተዳፈነ ማለት ነው። እንደዚህ እንደሚሆን እርግጠኛ ነበርን። ምክንያቱም በየጊዜው 15 ቀን በየጊዜው 15 ቀን ሲሆን የሆነ ቀን ግን እንደሚዳፈን ጉዳዩ real ነበረ። ያንንም ደግሞ አሳክተዋልኝ፣ real አድርገዋልኝ እና በጣም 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 ነው የሚያሳዝነው። እንግዲህ እንደተባለው ከሆነ እኔ በእርግጥ አላምንበትም። ምክንያቱም መጀመሪያውኑ ለምን ሰጡት? አሁንስ እንዴት ቀሙት? እና ተቀምጧል የሚባለውን እኔ አላምንበትም። እናንተ ግን maybe ካመናችሁበት እንየው መረጃውን የሚለው ማለት ነው። ለአንዱ ዓለም የተሰጠውን ሽልማት ተነጠቀ ይላል ማለት ነው። አዲስ አበባ የሀጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱ ዓለም የሰጠውን ሽልማቱን መንጠቁን አስታውቋል ይላል። በመጀመሪያ ውስጥ በምን ስራው ነው የተሰጠው? ቢሊሊ ላለበት ነው? ልጅቷን ለገደለበት ነው? የራሱ በራሱ እኮ ትልቅ ጥያቄ ነው። በጣም ትልቅ ጥያቄ የሚፈጥር ነገር ነው። በምን ጉዳይ ተሸለመ? በምንስ ይነሳል? በምንስ ይነጠቃል? ህዝብ ስለ ጮኸ ተነጠቀ ብለዋል። እውነት ሆኖ ከሆነ መነጠቁ ደስ ይላል። ግን መጀመሪያስ መሰጠት ነበረበት ወይ? ይሄ ሰው እኮ እኔ ግን ይገርመኛል የወንዶችዬ ነገር። ወንዶችዬ really ግን fine ናችሁ? ደህና ናችሁ?
ሰላም ናችሁ እንዴ? እውነቴን እኮ ነው። ማርያም ሰው አይደለም ይቅርና girlfriend ብሎ ለዘመናት አብሮት የኖረውን አብሮት አንድ የሆነውን ሰው እንዴት ነው አንድ ቀን እንኳን አብሮት ያደረውን ሰው በዚህ ልክ ቀጥቅጦ፣ በዚህ ልክ ደብድቦ አይደለም ቀጥቅጦ፣ አይኗ ምን እንደመሰለ አይታችኋል። ፊቷ ምን እንደመሰለች የመሰለች ቆንጆ ልጅ እንደዚህ ደብድቦ ቀጥቅጦ እንዳባብ፣ ከዛ ደግሞ ሲበቃው መደብደቡ ደግሞ ገድሎ፣ ከዛ ደግሞ ተሸለመ። Amazing። የሀጫሉ ሚስት እናከብርሻለን፣ እንወድሻለን፣ መልካም ሴት ነሽ። ግን ጥሩ ስራ አልሰራሽም። አንቺ ራሱ ይቅርታ መጠየቅ አለብሽ። ሴት ልጆች አሉሽ ሁለት። ከአንቺ ልጆች አንዱ እንደ ጓደኛ girlfriend አድርጎ ይዞ ከዛ ገድሏት ከዛ እንደዚህ ሆኖ ቢሆን ምን ይሰማሻል? ጥያቄው ላንቺ ነው። እና በጣም ያሳዝናል ቤተሰቦቼ፣ እየሆነ ያለው ነገር ሁሉ ያሳዝናል፣ ያስለቅሳል። የእህታችን ደም በከንቱ መቅረት የለበትም። ሁላችንም ድምፅ ልንሆን ይገባል። እኛ ያው መንግስትም እንዳለው short memory ሆነን አግኝቶን ለዛ መሰለኝ እንደዚህ የሚቀልዱብን የሚጫወቱብን። እች ልጅ ለምንድን ነው እንደዚህ የሆነችው? ሀጫሉም ሆነ ሀጫሉና እሷን የሚያገናኝ አንድ ነገር አለ። በምን እንደዚህ ሆኖ ለምን እንደዚህ ሆኖ የሚያስብል ያው social media ነው ይሄ። የተለያዩ ነገሮችን የምናወራበት ወሬ ስለሆነ ምንም ልላችሁ አልችልም፣ ግን ያሳዝናል ነው በጥቅሉ የምላችሁ። በጥቅሉ የምላችሁ ነገር በጣም ያሳዝናል። ስለ ሁሉም ግን እግዚአብሔር መልስ አለው። ከእግዚአብሔር መልስን እንጠብቃለን። አሁንም አቃቢ ሕግ የዘጋውን ፋይል አልከስም ያለበትን ፋይል አንስቶ እንዲከስ ግን ፍትህ ለቀነኒ እንላለን። ፍትህ ስለ እናት አባቷ እስኪ አስቡት። እንደው ፍርዱን ፈራጆች ውስጥ ብትሆኑ የእናንተ ልጅ ብትሆንስ? በእውነት ነው የምላችሁ እኮ እናቴ እናቴ አባቴ አባቴ ብሎ ልጅ እናት አባቱን መቅበር ለእነሱ ማልቀስ ወግ ነው የሚገባም ነው። ግን እናት አባታችን የመሰለች ልጅ ልጄ ልጄ ብለው ሲቀብሩ እኔ በሆን አትሉ አታዝኑ። የት ሄደ mind ኣችሁ? ህሊና እኮ ትንሹ እግዚአብሔር ነው። የት ጥላችሁት ነው ህሊናችሁን? የእውነት amazing። እና በጣም አዝናለሁኝ። ሁላችንም ድምፅ ልንሆናት ይገባል። ሁላችንም ልንጮላት ይገባል። ፍትህ ለቀነኒ ልንል ይገባል። ፍትህ ለቀነኒ፣ አሁንም ፍትህ ለቀነኒ። ይሄ ቢሊሌ ሊታሰር ይገባል። ምንም እንዴ 50,000 ብር ምንድን ነው? ብር ነው ምንድን ነው? 50,000 ብር ምንድን ነው? 50,000 ብር በ50,000 ብር ዋስ ወጣ በቃ። ከዛ 50,000 ብሩን ሰጥቷል። 50,000 ብር አይደለም ለሱ አይደለም ለአርቲስቱ። እኔ ምስኪኗ መዳም ቤት ሰርቼ እንኳን 50,000 ብር ምንም አይደለም። በቃ የአንድ ወር ደመወዝ ነው። 50,000 ብር አስይዞ ወጣ። አታፍሩም? ለህዝቡ ስትናገሩ ማፈሪያ የላችሁም? ሰውን የገደለ ሰው በ50,000 ብር ወጣ ስትሉ የእረ በስላሴ ስም አሁንም ሀገሬ በጣም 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 ነው እየታዘብኳት ያለሁት። በእውነት ነው የምላችሁ። በጣም ጉድ እኮ ነው። ጉድ የማይሰማ የለም። ጉድ ነው። ጆሮ አይሰማው የለ አንደፍነው ነገር እንሰማለን። እንደው በጣም ነው የሚያሳዝነው። በጣም በጣም ነው የሚያሳዝነው ውዶችዬ። ወይ ጉድ! በጣም ነው የሚያሳዝነው። ሁለተኛው ደግሞ ያስኩላችሁ ነገር ስልኬ ወድቆ ካሜራው ትንሽ ተቆራረጠ፣ sorry እና በጣም ያሳዝናል። አሁን ደግሞ የደረሰኝ ያየሁትኝ መረጃ ሁለተኛ አድርጌ የምነግራችሁ የሚያሳዝነው ታስታውሳላችሁ፣ በቤሩት ሞታ የነበረችው እህታችን ሳራ በቤሩት ነበረ ባለፈው የሞተችው። የአንዲት ልጅ እናት ነች ካስታወሳችሁ። በእርግጥ thumbnail ኡ ላይ ስለማረጋት ታስታውሳታላችሁ። እና በሊባኖስ በቅርቡ የአንዲት ሴት ልጅ እናት የነበረችው ወጣት ስደተኛ እህታችን ሳራ ባልተጠበቀ አደጋ ምክንያት በሊባኖስ ሕይወቷ ማለፉ ይታወቃል። ያው ታስታውሳላችሁ። እና ወይም ደግሞ ያላያችኋት ካላችሁ እጅት ማለት ናት አስገባዋለሁ ቪዲዮ ላይ። ይህም አሳዛኝ ክስተት ብዙ ስደተኞችንና ኢትዮጵያውያንን አስደንግጧል። በሰዓቱ ደንግጠናል ሁላችንም። ምክንያቱም ባልተጠበቀ በአደጋ ምክንያት ነው እህታችን ያለፈችው። እናም በጉርሻ page ም ተለቃ ነበረች እህት ካስታወሳችሁ። አሁን ግን ምንድነው የተፈጠረባት? እህት እንግዲህ ቤተሰቦቿን አፈላልጉ ቤተሰቦቿ እንዲገኙ ብሎ ጉርሻም ካስታወሳችሁ ለጥፎ ነበረ። አሁን ምንድነው በለጠፈው መሰረት ቤተሰቦቿ ተገኝተዋል። ግን በጣም የሚያሳዝነው maybe ከብር ከወጪ አንጻር መሰለኝ I think እና ቤተሰቦቿ እዛው ቅበሯት አሉ ማለት ነው። Amazing። ታውቃላችሁ፣ ሬሳ ወደ ሀገር ቤት ለማስገባት ብዙ ብር ነው፣ ብዙ ወጪ ነው የሚያስፈልገው። እና ከወጪው አንጻር መሰለኝ ባለሳሳት እና ምንድን ነው እዛው ቅበሯት ነው የተባለው ማለት ነው። እኔ የገረመኝ ነገር አንደኛ ብዙ ቀኗ ነው ከሞተች፣ ይሄን ያክል ቀን ሬሳው መቆየቱ ያው የፈረደበት ፍሪጅ ነው መቼስ። ሁለተኛ ነገር ብር ባለመገኘቱ ነው really ይመስለኛል። ዛሬ ተቀበረች፣ ዛሬ ቀብሯ ሆነ በቤይሩት በዛው ሀገር ማለት ነው። Amazing። በእርግጥ ቤይሩት እመቤታችን ቅድስት ድንግል ማርያም የተወለደችበት ሀገር ነው፣ በረከት ይኖረዋል። ግን ቤተሰብ ልጄ ልጄ ብሎ ሬሳን ማለት ቢያንስ እንኳን አግኝቶ ሲቀብር ደስ ይላል። ግን ቤተሰቦቿ ተገኝተዋል። ፔጁ አፈላልጎ ቤተሰቦቿን አግኝተዋል። ግን እዛው ቅበሯት ቤተሰቦቿ ያሉት ማለት ነው። እዛው ቅበሯት ስላሉ ዛሬ እንግዲህ ዛሬ ማለት እኔ ይሄንን ቪዲዮ የምሰራው መቼ ነው? ቅዳሜ ማለት ነው። እና ቪዲዮ እንትኑም የተለቀቀው መረጃውም አሁን ነው። እና ቤተሰቦቿ በዛው ቅበሯት ስላሉ በዛው ተቀብራለች ይላል። በጣም ነው የሚያሳዝነው። ከአንድ ሰዓት በፊት ማለት ነው። ምን እንደተረዳው ታውቃላችሁ? ገንዘብ ከሌላችሁ ቤተሰቦቻችሁ እንኳን አይወዷችሁም፣ ዘመዶቻችሁ እንኳን አይወዷችሁም። ትናንት ሳራ ነበር ስሟ፣ ዛሬ ሬሳ። ምክንያቱም ስትሞቱ ወይኔ ወጪ አልችል ብለው ነው አሉ። እና በጣም ነው የሚያሳዝነው። ግን እዛው ቅበሯት እንዴት ይባላል? እዛው ቅበሯት እንዴት ቤተሰብ እንዴት እንደዚህ ይላልኝ? ለመፍረድ አይደለም፣ ግን እዛው ቅበሯት እንዴት ነው ነገሩ? እኛ ስንኖር ነው የሚወዱን። ቤተሰብን ማንም ሲኖረንና ስንኖር ስንኖርና ሲኖረን ነው ቤተሰቦቻችን ራሱ የሚወደን። ከዚህ ግን ልትማሩ የሚገባው በእውነት እንደኔ አረብ ሀገር የምትኖሩ እህቶቼ በቃ ከማንም በላይ ራሳችሁን መጠበቅ እንዳለባችሁ ነው። ከድንገተኛ የሚያወጣ እግዚአብሔር ነው። በቻልነው መጠን መጸለይ ነው። ግን ደግሞ ለካ እንዲህም አለ፣ ለካ እዛው ቅበሯትም የሚል አለ ማለት ነው። በእርግጥ አልፈርድም። መቼስ ይህን ያክል ቀን ቆይታለች። አንደኛም ቤተሰብ ሲፈላለጉ፣ ሁለተኛም ከተገኙ በኋላም ደግሞ እንግዲህ አናውቅም፣ አማራጭ አጥተው ሊሆን ይችላል፣ ብር አጥተው የመጨረሻ ውሳኔያቸው ሆኖ ሊሆን ይችላል። ግን እኔ የማስበው አሁን አረብ ሀገር ስንኖር ብዙዎቻችን በተለይ የከተማ ልጆች፣ እኔ የአዲስ አበባ ልጆች በጣም ነው የምታሳዝኑኝ። በጣም እኔ የክፍለ ሀገር ልጅ ነው። የሆነች ዕቁብ ገብቼ የሆነች ነገር አድርጌ ቦታ መግዛት፣ የሆነች ዕቁብ ገብቼ ምን አድርጌ ከቻልኩ ቤት መስራት፣ እንደዚህ ነው የማደርገው። ብዙዎች የክፍለ ሀገር ልጆች እንደዚህ ነው የምናደርገው። በተለይ ቤት መስራት፣ ቦታ መግዛት እንወዳለን። ምክንያቱም ነገን ብለን ስለምናስብ። የአዲስ አበባ ልጆች ግን እንደው ይቅርታ አድርጉልኝ፣ እንደው እንዳትሰድቡኝ ከፈለጋችሁም ስደቡኝ ግን እንጂ ማለት ነው ብዙዎቹ የሆነ ጊዜ አስታውሳለሁኝ ኮልፌ አካባቢ ብዙዎቹ አረብ ሀገር ናቸው ሴቶች። እና የሆነች ልጅቷ ዱባይ ነው የምትኖረው እና 2 ዓመት ሰርታ ደግሞ በጣም የሚያስቀኝ በየ2 ዓመቱ ነው ሀገር የሚገቡት። የክፍለ ሀገር ልጆች እኮ አንገባም፣ 5 ዓመት 4 ዓመት ከዛ እንገባለን። ጎበዞች ጠንክሮ የሰራ አይመጡም ድጋሜ። እንደ ጠንክረን ሰርተንም ግን ደግሞ ከዛ ሄደንም ስራ ጀምረን ምናምን አልስተካከለልን ያለ ደግሞ ድጋሜ እንመጣለን። ቢሆንም ግን የሆነ ቅርስ ግን እናስቀምጣለን፣ ቤት እንሰራለን ምናምን። እና እዛ ኮልፌ፣ sorry፣ እኔ መጀመሪያ ስደት ለመውጣት ያሰብኩበት ጊዜ ነው። እና ልጅቷ ዱባይ ነበረ የምትኖረው። 2 ዓመት ሰርታ ስትገባ እንዳለ ሱሪ ነው ገዝታበት የገባች። የእውነት ነው የምላችሁ፣ ፋሽን ፋሽን ሱሪ more ሱሪው ነው በጣም ውድ ነው ሱሪው ስትናገር። እና ከዛ ወጪ የቤት ወጪ ምናምን ሲሏትኝ እኔ እኮ የለኝም ምናምን አለች። በጆሮዬ ነው የሰማሁት። ይህ ሱሪ አንዱ ስንት እንደገዛው ታውቂያለሽ? 60 ድርሃም፣ 70 ድርሃም ያኔ ማለት ነው። አስቡ እንግዲህ ያኔ ማለት ቆይቷል ብዙ፣ 6 ዓመት 7 ዓመት በፊት። እና ልብስ ነው በቃ የሚገዙት። ወርቅ እንኳን አይገዙም ደህና ወርቅ። ኧረ የአዲስ አበባ ልጆች ንቁ፣ የከተማ ልጆች ንቁ። ልብስ ምንም አይደለም። ዛሬ ፋሽን ነበር፣ ነገ ዜሮ ነው። ነገ ያልፋል ፋሽኑ። ብር አስቀምጡ። እቺ ልጅ መሬት ገዝታ ቢሆን፣ ቦታ ገዝታ ቢሆን፣ ቤት ገዝታ ቢሆን ሽጠው ሬሳዋን ያስገባሉ። በእነሱም አልፈርድም እኔ ከሌላቸውስ። ግን እዚህ ጋር መረዳት ያለብን ነገር ስንሰራ ለመብለጭለጭ ብቻ አናድርገው፣ ለ human hair ለምናምን አናድርገው። በተፈጥሯችሁ ፀጉር አጊጡ። ምን ያደርጋል human hair? በተሰጠችን ነው እናመስግን። በቃ አሟልቱ ጥሩ አድርጎ ሰው አድርጎ ፈጥሮ ምን ሌላ ነገር አማረን? ምን ሌላ ነገር አስመኘን? እና በተለይ human hair ውድ ነው አሉ ስሰማ 1500 ጓደኛዬ ነግራኝ ነው፣ አብራት የምትሰራ ጓደኛዬም አትጠቀምም። ኧረ እኔ ፀጉሬን ንጥር ብላ ትበቃኛለች። ምን ያደርግልኝ human hair? አጭር ቢሆን ራሱ ሲጀመር ጥሩ ነው። ሲቀጥል አጭር ቢሆን ራሱ ነው human hair ን አልፈልገውም። ምን ያደርግልኝ አጭር እንኳን ቢሆን ማለት ነው። እና ባለን እናመስግን እህቶችዬ። እዚህ ጋ እኔ ከዚች ልጅ እንማር የምለው እንግዲህ ሳራን ታውቋታላችሁ። More thumbnail ላይ አረጋታለሁ። ሲቀጥል እች ነች። ከዚች ልጅ የምንማረው በደንብ መስራት ማለት ሰርተን ብር save ማድረግ እንዳለብን ነው። መቼስ እናትና አባት አስከሬኑን ሲቀብሩ ይደሰታሉ። መቼስ ከፍቷቸው አይደለም ባይኖራቸው እንጂ፣ ያልኖራቸው ደግሞ እሷ save ስላላደረገች ሊሆን ይችላል። እና save እናድርግ። እህታችን ነፍስ ይማር፣ ሁለቱም እህቶቻችን ነፍስ ይማር። ፍትህ ለቀነኒ፣ ፍትህ ለቀነኒ፣ ፍትህ ለቀነኒ። ዛሬም ነገ አብራችሁ ስለቆያችሁ አመሰግናለሁ። ደህና ሁኑልኝ። ቻው ቻው። Like፣ share፣ subscribe አትርሱ።